እንዴ ሰው ግን እናንተ ጤና አጣ እንዴ? መጨረሻ ጉድ እኮ ነው ዘንድሮ። ኧረ በእናታችሁ ሴቶች ተረጋጉ። ዋይ ትዳር ያለውም ትዳር የሌለውም ኤጭ ምን መጨማለቅ ነው? እንደኔ መጨማለቅ ነው የምለው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ትውልድ ኢትዮጵያውያንና ኤርትራውያን በያላችሁበት የእግዚአብሔር ሰላም ከሁላችን ጋር ይሁን። እንዲሁም ክርስቲያን እህት ወንድሞቼ እንኳን አደረሳችሁ፣ እንኳን አብሮ አደረሰን ለእናታችን ቅድስት አርሴማ ዓመታዊ ክብረ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። እንዲሁም ጾም ልጓሙን ፈታላችሁ ፈታልን እያልኩ እንግዲህ ዛሬ ወደ ዕለቱ ዜና ይገባላችኋለሁ። ይህም ቪዲዮ እንግዲህ የምታዳምጡና የምታዩ ትውልድ ኢትዮጵያውያንና ኤርትራውያን የሆናችሁ ትውልድ like እና share subscribe በማድረግ ቤተሰብ ይሁኑ ነው የምለው። እንግዲህ ዛሬ ይዤላችሁ የመጣሁት ስለ መሪናና ስለ ልጅ ቶፊክ ነው። እንግዲህ መሪና እንደምናውቀው ያው በቤተ ክርስቲያን በቅዱስ ቁርባን እንዳገባሽ ልጅ እንደወለደሽ በቪዲዮ እንግዲህ አስደግፋ ስታገባም ስትወልድም ክርስትና ስታስነሳም የህፃኑ ልደት ሲሆንም የተለያዩ ነገሮች ሲሆን በቪዲዮ እየደገፈች ታወጣ ነበር። ይቅርታ፣ አንዳንዴ ለመፈመስ ብላችሁ ይሁን ለመንዘላዘል ይሁን ለመጨማለቅ ይሁን አንዳንዴ social media በተለይ የምንጠቀም ልጆች ወይም የምትጠቀሙ ለነገ ልጆቻችሁ ወይም ለነገ ትውልድ ምን እያስቀመጥን እንደሆን ብንገነዘበው መልካም ነው። እንደው ዝም ብለን አፋችንና እጃችን እግራችን የሰነዘረውን ሁሉ ባንጠቀመው መልካም ነው የምለው። አሁን እቺ ልጅ እንግዲህ ያገባሽው በቅዱስ ቁርባን ነው። ሁላችሁም እንደምታውቁት ሙስሊምም ክርስቲያንም እንደምታውቁት ከዛ ላይ ልጅ እንደወለደሽ ከዛ ላይ እንግዲህ ቶፊክ ንጹህ ወንድሜ ጓደኛዬ ነው እንደምትል መሀል ላይ ሲጣሉም ሲታረቁም ሲሉም እንግዲህ ያው ከቶፊክ እና ሶፊያ ጋርም መሀል ላይ ስትገባም ስትልም ጭራሽ ደግሞ አሁን እወድሃለሁ አፈቅርሃለሁ እያለች እንግዲህ የእውነት ይሁን የውሸት ለመፈመስ ይሁን የእብደት ይሁን እኔ እውነት ለመናገር የመሪና እብደት ነው እንጂ ፍቅር ነው አልለውም። ምክንያቱም አንድ ሰው በቅዱስ ቁርባን ካገባ ያው ክርስቲያን ያውቁታል እንግዲህ ቅዱስ ቁርባን ምን እንደሆነ፣ ሙስሊሞች ላታውቁት ትችላላችሁ፣ ያው ስለሌላችሁበት ከቤተ ክርስቲያኑ ማለት ነው። እና ቁርባን እንደ ቃቃ ጨዋታ ባናየው ወይም ደግሞ ለነገ ትውልድ ምን ላይ ጠባሳ ጥለን ባንሄድ መልካም ነው። ካልቻላችሁ አትቁረቡ። በቃ እንዴ ህሊናችሁን መግዛት ካልቻላችሁ ለምን ትቆርባላችሁ? ሲጀመር አቆርቦ መፍረስ ነው እንዴ ነገሩ የተያዘው እነው ወይስ በቃ አይ ከላትዬ እኮ በቁርባን አገባሽ ተብሎ ለስም ለዝና በአመትና በወር በ2 ወር ከሌላ ወንድ ጋር ለመንዘላዘል ከሆነ እንደኔ እንደዚህ ያለ ተግባር ባንተገብር ሴትም ሁኑ ወንድ በተለይ በኦርቶዶክስ እምነት ተከታይ የሆነው እንደኔ መልካም ነው ብዬ አላስበውም። ህሊናችን መግዛት የምንችል ከሆነ okay፣ በቅዱስ ቁርባን ማግባት የተቀደሰ ጋብቻ ነው። በቃ ይህን እድል የሚያገኙት ከ100 70% ነው። ሁሉም አያገኘውም ማለት ነው። እና አንዳንዴ ምን አይነት እብደት እንደሆነ እኔ አልገባኝም። ማርያምን ነው የምላቸው። ትናንትና ማታ የሀገሩን ከኔና ስትቅም፣ ዛሬ ደግሞ እንግዲህ በመኪና ታመመሽ ምናምን እያሉ እንግዲህ እያራገቡ ወደ ሕክምና እንግዲህ አደገኛ ድንገተኛ ነው የሚሉት ሕክምና እዛ ሲያስገቧት ነበር። ለነገሩ ቆይ አንድ ሰው ለምታደርጉት ነገር እኔ ካሜራ በኋላችሁ በቂጥ በቂጣችሁ የምትቀርጹት ነገር ነው የማይገባኝ ነገር። ሲጀመር እንዴ አንቺ እውነተኛ ባለትዳር ሰው ብትሆይ ኑሮማ ወንድ ልጅ አስቀምጠሽ ሌላ ወንድ ልታፈቅሪ አይገባም። ሲጀመር እሱ ሙስሊም ነው፣ አንቺ ክርስቲያን ነሽ። 30 ብታፈቅሩና ብትወጂው ከእምነትሽ በላይ ምንም ነገር የለም። እምነታችሁ አንድ አይደለም። ምክንያት why ኧረ በእናታችሁ አትጨማለቁ። የጥ እኔ አሁንስ እንደዚህ እንደዚህ አንዳንድ ጨምላቃ ሴቶች ያስጠላኝ የለም። ማርያምን ነው የምላቸው። እኔም እርግጥ ሴት ነኝ፣ የሴት እህት ነኝ። በቃ ቢሆንም ግን እንደዚህ ከአግባብ የወጣ እንድሆንም አልፈልግም፣ እህቴም እንድትሆንም አልፈልግም። እንዴ ምን መጨማለቅ ነው በትዳር መሀል ላይ እንደዚህ? እስኪ ሽልው በይ፣ ማን ይጎዳል? ሂጅ፣ መልካም መንገድ ይቅናሽ።